ወንድም ሰይፉ እባላለሁ። ዛሬ የእግዚአብሔርን ሐሳብ ለማውራት ነው የተገናኘ ነው። እግዚአብሔር እንግዲህ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ሁሉን ነገር እንደ ሐሳቡ ነው የሚሰራው። ሁሉን ነገር እንደ ሐሳቡ ምክር ነው የሚሰራው። እንደ ፍቃዱ ምክር ነው የሚሰራው። እግዚአብሔር ከሐሳቡ ወይም ከፍቃዱ ምክር ውጭ አይሰራም። እግዚአብሔር ጀምር ማለት ጀምሮ የሚያስብ አምላክ አይደለም። እግዚአብሔር ፈጽሞ ወይም ጨርሶ ነገርን የሚጀምር አምላክ ነው። እግዚአብሔር በማንነቱ እንዲህ አይነት አምላክ ነው። ስለዚህ እንዲህ ከሆነ እግዚአብሔር ሰውን ሲፈጥር እግዚአብሔር ሰውን ለምንድን ነው የፈጠረው? መጠየቅ አለብን። ሰው የተፈጠረው ለምንድን ነው? ምክንያቱም በምድር ላይ ትልቁ confusion ወይም ደግሞ ትልቁ paradox ያለው ሰውን ስንመለከት ብዙ ነገሮች ሊነሳ ይችላል። ስለ ሰው ብዙ ነገሮች ስለ ሰው ልናነሳ ልንጠይቅ እንችላለን። ሰው ማን ነው? ሰው ምንድን ነው? ብዙ ነገሮችን እንጠይቃለን። ከምን ተነስተን መልሱን ለማግኘት የምንሞክረው ከራሱ ከሰው ተነስተን ነው። ከሰው ተነስተን ከሰው ጥንካሬ፣ ከሰው አቅም፣ ከሰው ብርታት፣ ከሰው ውድቀት፣ ከሰው ክፋት፣ ከሰው ምናምን። ስለዚህ ሰውን conclude የምናደርገው ወይም ደግሞ ሰውን define ለማድረግ የምንሞክረው ወይ ከሰው ባህሪ ተነስተን ነው፣ ወይ ከሰው ሁለንተናዊ ውድቀት ተነስተን ነው፣ ወይ ከሰው ክፋት ተነስተን ነው፣ ወይም ደግሞ ሳይንስ ሰው እንዲህ ነው ብሎ define ላደረገን ነገር ተነስተን ነው። ሰው ግን መፈለግ ያለበት በእግዚአብሔር ነው። By the way ሰው እየተፈለገ ያለው technically ሰው በሰው ብቻ ሳይሆን እየተፈለገ ያለው ሰው ራሱ በእግዚአብሔር እየተፈለገ ነው ያለው። ምክንያቱም ሰው ሲፈጠር እግዚአብሔር ሰውን ለመፍጠር ሰው ራሱ ለእግዚአብሔር inspiration ኑ ስለነበር። ምን ማለት ነው? ሰው ወደዚህ ምድር በራሱ ፍቃድ፣ በራሱ ሐሳብ፣ በራሱ ፍላጎት የመጣ አይደለም። በእግዚአብሔር ሐሳብ፣ በእግዚአብሔር ፍላጎት፣ በእግዚአብሔር መሻት የመጣ ነው። ብቻም አይደለም። God is designing ሰውን። እግዚአብሔር ሰውን ለዓላማ ዲዛይን አድርጎታል። ሰውን እግዚአብሔር ለፈለገው ሐሳብ ዲዛይን አድርጎታል። የእግዚአብሔር ሐሳብ መገለጥ ነው ሰው። የእግዚአብሔር ሐሳብ መታየት ነው ሰው። ልክ ፍጥረትን አይተን፣ ፍጥረትን ተመልክተን ከፍጥረት የእግዚአብሔርን ችሎታ፣ የእግዚአብሔርን አቅም፣ የእግዚአብሔርን ይሄ ምንድን ነው የሚባለው፣ ይሄ architectural ወይም ደግሞ ይሄ ምንድን ነው የሚባለው፣ እንዴት beauty ን እንደሰራ፣ እንዴት ነገሮችን coordinate እንዳረገ፣ እንዴት organize እንዳረጋቸው፣ በምን አይነት structure እና pattern ውስጥ እንዳስቀመጣቸው ስንመለከት በጣም እንደነቃለን። በጣም ይገርመናል። ሰውም እንዲሁ ፍጥረታዊ ማንነቱን ስናየው፣ የሰውን anatomy ስንመለከት፣ የሰውን physiology ስንመለከት፣ በጣም ሳይንስ ስናይ በጣም ልንደነቅ ልንገረም እንችላለን። እግዚአብሔር ግን ከዚህ በላይ ሰውን ያመጣበት የራሱ ምክንያት አለው። ሰውን ያመጣበት የራሱ ምክንያት አለው። መጽሐፍ ቅዱስ እግዚአብሔር ሰውን ሲፈጥር አንድ inspiration እንደነበረው ይነግረናል። ሰውን በመልካችንና በምሳሌያችን እንፍጠር ብሎ ሰው የእግዚአብሔር መልክና ምሳሌ መገለጫ ነው ማለት ነው። መታያ ነው ማለት ነው። የእግዚአብሔር መልክ መፈለግ ካለበት መፈለግ ያለበት መልኩ የተገኘበት ስፍራ መሆን አለበት። መገለጡ ከተፈለገ መገለጡ የእግዚአብሔር ምሳሌ ያለበት ቦታ ላይ መሆን አለበት። ይሄ ሰው ነው። ግን አሁን የምናየው ሰው፣ አሁን የምንመለከተው ሰው ግን የእግዚአብሔር መልክን የሚያሳይ አይደለም። የእግዚአብሔር መልክን መገለጥ የሚያሳይ አይደለም። እሱ ራሱ የእግዚአብሔር መልክና መገለጥ ወይም የእግዚአብሔር ምሳሌ መሆኑን ምንም ነገር የሚያውቅበት እውቀት ውስጥ አይደለም። እውነት ነው። በብዙ ሃይማኖት ቤቶች ውስጥ እንደዚህ አይነት እሳቤ ያላቸው እሳቤዎች ሊነገሩ ይችላሉ፣ ሊባሉ ይችላሉ። ግን at full depth, at full realization ግን ነገሩን realize ግን ተደርጎ አናየውም፣ አንመለከተውም። ሰው የእግዚአብሔር መልክ ነው። ሰው የእግዚአብሔር ምሳሌ መገለጥ ነው። እንግዲህ ይሄ የእግዚአብሔር መልክና ምሳሌ መገለጥ እንዲሆን፣ የእግዚአብሔር መምጫ እንዲሆን፣ የእግዚአብሔር መታያ እንዲሆን፣ የእግዚአብሔር መነካ መዳሰሻ እንዲሆን፣ ፍጥረት ሁሉ who's God ሲል God ን በዚህ በሰው በሚታይ፣ በሚጨበጥ፣ በሚነካ፣ በሚዳሰስ፣ በ time and space ውስጥ quantified በሆነው በዚህ ሰው ውስጥ ይሄ ምጡቅ የሆነው፣ ግዙፍ የሆነው፣ የማይታየው፣ የማይዳሰሰው፣ የማይነካው፣ የማይደረስ የሆነው አምላክ tangible ሆኖ በሰው መምጣት ፈልጎ ግን ሰው ከመውደቁ የተነሳ፣ ሰው በውድቀት ውስጥ ከመገኘቱ የተነሳ የእግዚአብሔር መምጣት ስውር ሆኖ ለዘላለም እየኖረ ነው ያለው ወይም ደግሞ ተሰውሮ እየኖረ ነው ያለው። ስለዚህ ሰውን ከመጀመሪያው ስለዚህ አሁን መስቀልን understand የምናደርገው፣ መስቀል የሚገባን፣ የመስቀል value የተከፈለው ዋጋን understand የምናደርገው ወይም ደግሞ እግዚአብሔር ሰው ሆኖ የመምጣቱ ሚስጥር በትክክል understand የምናደርገው ሰውን የሰው ዋጋ ሲገባን ነው። By the way የሰው ዋጋ የሚያውቀው እግዚአብሔር ብቻ ነው። የሰውን ዋጋ ሰው ሊያውቀው አይችልም። ሰው ሊረዳው አይችልም። ሰው ዛሬ ስናይ አብዶ ስናይ፣ ልብሱን ጥሎ ስናይ፣ ተቸግሮ ስናይ፣ ተርቦ ስናይ፣ እርስ በራሱ ሲዋጋ ስናይ፣ ስንገዳደል ስናይ፣ ስግብግብ ሆኖ ስናይ ውይ ሰው ነው የምንለው አይደለ? ሰው ውይ ሰው ነው የምንለው ማለት ምን አሁን ለዚህ ይመስለኛል ዳዊትም ሲጠይቅ ሰው ምንድን ነው ብሎ የጠየቀው፣ ታከብረው ዘንድ አይደለ? ትወደው ዘንድ አይደለ? ከእግሩ በታች ሁሉ ነገር ታስገዛለት ዘንድ ሰው ምንድን ነው ብሎ ጠይቋል። ሰው የሰው value ያለው፣ ሰው ምን ያክላል የሚለውን ያለው ሰው the relevance of man is understand የተደረገውም ወይም ደግሞ የሚታወቀውም ወይም ደግሞ የታሰበውም በማ ብቻ ነው? በእግዚአብሔር ብቻ ነው። ስለዚህ ስለ ሰው ለማወቅ ስንፈልግ ሁል ጊዜ ወደ እግዚአብሔር መጠጋት አለብን። የእግዚአብሔርን ሐሳብ ማወቅ አለብን። የእግዚአብሔርን ሐሳብ መረዳት አለብን። ከእግዚአብሔር ካልተነሳን ሰውን ልናውቅ አንችልም። የሰው መልኩ እግዚአብሔር ስለሆነ፣ የሰው ምሳሌው እግዚአብሔር ስለሆነ ምን ማለት ነው? ሰው ሲገኝ የተገኘበት መገኛው እግዚአብሔር ስለሆነ እግዚአብሔርን ሳናውቅ ሰውን ልናውቀው አንችልም። ሰው ባለበት ውድቀት ውስጥ፣ ሰው ባለበት አሁን ግራ መጋባት ውስጥ፣ ሰው በሰለጠነበት ሞት ውስጥ፣ ሰው በሰለጠነበት ማለት ተገዢ በሆነበት፣ ባሪያ በሆነበት ሁሉ ነገር ነው የሚጫወትበት። ሰውን የማያስፈራው ነገር ምን አለ? ሰውን የማያስደነግጠው ነገር ምን አለ? ሰውን የማያውከው ነገር ምን አለ? ሰውን ከዚህ ተነስተን ልንናገር አንችልም። ከእግዚአብሔር ከተነሳን ግን፣ ከልቡ ከተነሳን ግን፣ ከሐሳቡ ከተነሳን ግን ሰው ይገባናል። ሰውን እናውቀዋለን። ሰውን ስናውቀው ነው የምንራራለት። አይ አሁን ልንራራለት passion ሊኖረን compassion ያጣ ነው ለሰው ለምንድን ነው? ከሰው ተነስተን ስለሆነ ነው። ግን ጌታ ኢየሱስ ክርስቶስ ግን ከአባት ስለመጣ፣ ከአባት ስለወጣ፣ ከአባት ስለተገኘ፣ በሰው መልክ የመጣ ስለሆነ ሰው ስለሚገባው ሰዎችን አይቶ ይራራላቸዋል። Compassionate ነበረ። ይፈውሳቸዋል፣ ያስተምራቸዋል፣ አባታቸውን ይገልጥላቸዋል፣ አባታቸውን ያሳያቸዋል። አባታችሁ እኮ ብሎ አባታቸውን introduce ለማድረግ ይሞክራል። ለምን? ከምን እንደመጡ ያውቃል። ከምን እንደወጡ ያውቃል። በምን ሐሳብ ሰው እንደተፈጠረ ያውቃል። በምን ሐሳብ ሰው እንደተገኘ ያውቃል። ወገኖች ሆይ ሰውን እንዴት እናየዋለን? ዛሬ ልጠይቃችሁ የምፈልገው እሱ ሰውን እንዴት ታዩታላችሁ? ሰውን ከምን ተነስታችሁ ነው የምትመለከቱት? ሰውን ከዘሩ ነው ተነስታችሁ የምታዩት? ሰውን ከብሔሩ ነው ተነስታችሁ የምታዩት? ሰውን ከ nationality ው ነው ተነስታችሁ የምታዩት? ሰውን ከአፍሪካ ወይም ደግሞ ከ continent ኡ ነው ተነስታችሁ የምታዩት? ሰውን ከጥቁር ነጭ ከሚለው ነው ተነስታችሁ የምታዩት? ሰውን ከ profession ኑ ነው define የምታደርጉት? ሰውን achieve ካደረገው ነገር ማለት ሀብታም ድሃ ከምትሉት ነው፣ ተማረ አልተማረ ከምትሉት ነው። እነኚህ ሁሉ መለኪያዎች የሰው መለኪያዎች አይደሉም። የሰው መለኪያዎች አይደሉም። የሰው መለኪያዎች አይደሉም። ሰው ይህ አይደለም። ሰው የእግዚአብሔር መልክ ነው። ሰው የእግዚአብሔር ምሳሌ ነው። ይሄ ካልገባን፣ ይሄንን understand ካላደረግን እግዚአብሔር ሰው ሆኖ የመጣበትን መምጣት understand ልናደርግ አንችልም። ይሄ ካልገባን፣ ይሄ ካልተረዳን እግዚአብሔር ሰውን ለማዳን የመጣበት journey፣ የመጣበት የፍቅር መንገድ ሊገባን አንችልም። ስለ ሰው ስናስብ አውቃለሁ የሚመጣልን ሰው ኃጢአተኛ ነው። ስለ ሰው ስናስብ ውይ የሚል ድምፅ እንደሚመጣብን አውቃለሁ። ግን እግዚአብሔር ሰውን ሲያስብ ምን ይመጣለታል? ይህን ጠይቃችሁ ታውቃላችሁ? ሰውን ሲያስብ ምንድን ነው የሚመጣለት? እግዚአብሔር ሰውን ሲያስብ በእግዚአብሔር ልብ ውስጥ ያለው vibrant የሆነው እግዚአብሔርን የያዘው እግዚአብሔርን grasp ያደረገው ነገር ምንድን ነው? እግዚአብሔር ሰውን ሲያስብ አያችሁ፣ ይሄንን መልስ የምንመልሰው ይሄ መልስ ምኑን ይወስነዋል? ይሄ መልስ ምንን ይወስነዋል? በትክክል በትክክል አንድ ነገር ይመልሳል። ምን ይመልሳል? የመዳናችን ዋጋ የተከፈለበት ምክንያትን understand እናደርጋለን። ፍቅር ምን እንደሆነ understand እናደርጋለን። መስቀል ላይ ምን ተሰራ የሚለውን ነገር understand እናደርጋለን። እግዚአብሔር በክርስቶስ ኢየሱስ ምንድነው granted ያደረገን የሚለውን understand እናደርጋለን። አሁንስ በዚህ በአዲስ ሕይወት የምንመላለስበት ምልልስ ምንድነው ብለን understand እናደርጋለን። ከሰፈራችን ከማህበረሰባችን ጋር በምንኖረው ኑሮ ውስጥ ባለን መስተጋብር ውስጥ ከሰዎች ጋር የሚኖረን ጤነኛ ግንኙነት በትክክል ይወስንልናል። ሰው ምንድን ነው? ያው እንደምታውቁት በምድራችን ላይ ለሰው ብዙም ዋጋ ያለን አይመስልም። ሰውን የምናይበት የተለያየ parameter ስላለን፣ የተለያየ መለኪያ ስላለን፣ የተለያየ መገምገሚያ ስላለን ምንም ለሰው ብዙም attention አንሰጥም። ግን እግዚአብሔርን የሚያክል ሰማይና ምድርን የፈጠረው እግዚአብሔር ግን ሰማይና ምድርን ፈጥሮ ፍጥረታትን ሁሉ ጨርሶ በመጨረሻ ግን ያሳረገው ሰውን በመፍጠር ነው። ሰውን በመፍጠር ሰው ኑ ሰውን በመልካችንና በምሳሌያችን እንፍጠር ነው ያለው። አጠገብ ያለው ሰው የእግዚአብሔር መልክ እንደሆነ ታውቃለህ። አጠገብ ያለው ሰው የእግዚአብሔር ምሳሌ እንደሆነ ታውቃለህ። ግን ይሄ መልክና የእግዚአብሔር መልክና ምሳሌ እንዲሆን የተፈጠረው ሰውዬ መልኩና ምሳሌው ጠፍቶበት ሲባዝን በመባዘን ውስጥ ሲገኝ ትራራለታለህ። ወደዚህ ብርሃን፣ ወደዚህ እውቀት፣ ወደዚህ መንገድ እንዲመጣ ምን ታደርጋለህ? ዛሬ ጥያቄ ልጠይቅ እፈልጋለሁ። ሰው ላንተ ምንድን ነው? ሰው ላንቺ ምንድን ነው? ሰው ለኛ ምንድን ነው? ሰው ምንድን ነው ለእናንተ ወገኖች? አዎ ለዚህ የምንመልሰው መልስ ነው። አዎ ሃይማኖት የራሱ መልስ አለው። ፍልስፍና የራሱ መልስ አለው። ወገኖች ሆይ ባህላችንም የሚመልሰው የራሱ መልስ አለው። ግን መለኮታዊና አምላካዊ መልስ ግን ሰው የእግዚአብሔር መልክና ምሳሌ ነው። እግዚአብሔር ለዚህ ነው፣ በዚህ ምክንያት ነው ምን የሆነው ቃልም ስጋ የሆነው። ቃል ስጋ የመሆኑ ሚስጥር፣ ከኛ ጋር የመካፈሉ ሚስጥር፣ እኛን የመምሰሉ ሚስጥር፣ እኛን የመሆኑ ሚስጥር፣ በእኛ መካከል እንደኛ የመገኘቱ ሚስጥር አንድና አንድ ነገር ነው። ሰው የእግዚአብሔር መልክና ምሳሌ ነው። ከመጀመሪያው እግዚአብሔር ሲያስብ ወደ ምድር ወደኛ ወደምናውቀው ወደዚህ ዓለም መምጣት የፈለገው መግባት የፈለገው በሰው ስለሆነ ነው። መገኘት የፈለገው በሰው ስለሆነ ነው። የእግዚአብሔር መልክ ከሰው ውጭ በሌላ ነገር ሊገኝ አልቻለም። ለዚህ ነው መጽሐፍ ቅዱስ ሲነግረን የእግዚአብሔር ይሄ ሙሉ መልኩ ማለት ነው፣ የእግዚአብሔርን ሙሉ ምሳሌው ማለት ነው። በጌታ በኢየሱስ ክርስቶስ ላይ ይሄ መለኮታዊ ማንነቱ ተገልጦ እናየዋለን። He is the sole ነው የተባለው አይደለ? The sole image of God ነበር። የእግዚአብሔር image ነበር። የእግዚአብሔር መልክ ነበር። ክርስቶስ አይደለ? ክርስቶስንም የምንረዳ ሰውን ካልተረዳን በእውነት ክርስቶስን መረዳት አንችልም። ክርስቶስን ማወቅ አንችልም። ክርስቶስ ስጋ ለብሶ የመጣበትን ሚስጥር ሊገባን አይችልም። የእግዚአብሔር መምጣት፣ የእግዚአብሔር መገኘት፣ የእግዚአብሔር መተረክ፣ የእግዚአብሔር መብራራት፣ የእግዚአብሔር display መሆንን እንደሚያሳየው በሙሉ ምን ማለት ነው? ከመጀመሪያውም እኮ በሰው እንዲህ ልመጣ ነበረ፣ እንዲህ ልገለጥ ነበረ፣ እንዲህ ልታይ ነበር። This is my intention ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት ነው። አምላክም ነው ሰውም ነው። ማለት ብዙ ጊዜ የምናወራው አምላክነቱን ነው፣ divinity ውን ነው። We are speaking from the angle of the divinity ነው የምናወራው። From the perspective of humanity የምናወራ ከሆነ man ማለት ይሄ ነው፣ ሰው ማለት ይሄ ነው። እኔ ስፈጥር ሰውን፣ እኔ ሰውን ሳስብ፣ እኔ ሰውን ስመለከት፣ እኔ ሰውን ስረዳ፣ እኔ ሰው በምድር ላይ እንዲመላለስ ስፈልግ በዚህ ልክ ነው፣ በዚህ መጠን ነው ብሎ የሚያሳየንም ምሳሌ ነው። ኢየሱስ ማለት ፍጹም ሰው ነው የምንለው ለዚህ ነው። ፍጹም ሰው ማለት ምን ማለት? ያልተበከለ፣ ያልወደቀ፣ corrupted ያልሆነ፣ በእግዚአብሔር አእምሮና በእግዚአብሔር ልብ የታየው የእግዚአብሔር ልክ ማለት የእግዚአብሔር የሰው በእግዚአብሔር ልብ ውስጥ ያለ የሰው ልክ ማለት ነው። ኢየሱስ የሰው ልክ ነው። የሰው ልክ ነው። ሰው ማለት የእግዚአብሔር መምጫ ነው ማለት ነው። ሰው ማለት የእግዚአብሔር ሐሳብ መገለጫ ነው ማለት ነው። ሰው ማለት የእግዚአብሔር ማንነት መዳሰሻ ነው። ለዚህ ለግዑዙ ዓለም ለግዙፉ ዓለም የሚመጣበት፣ የሚታይበት፣ የሚዳሰስበት፣ የሚነካበት የእግዚአብሔር ሐሳብ መገለጥ ነው ሰው ማለት ነው። ይህንን ነው ሊያሳየን የሚፈልገው። ይህንን ነው ሊገልጥልን የሚፈልገው። ለዚህ ነው እግዚአብሔር በልጁ በክርስቶስ ኢየሱስ define ያደረገው፣ ያብራራው፣ የተረከው አምላክነቱን ብቻ አልነበረም፣ የተረከው ሰውነትንም ጭምር ነው። ሰውነትንም ነው ያብራራው፣ ሰውነትንም ነው የገለጠው። ሰው እግዚአብሔር ሰው ያለው ማንም ብቻ ነው? ለዚህ ነው ኢየሱስ he always proud up to call himself like equal as he call himself the son of God ብሎ እንደሚጠራ፣ የእግዚአብሔር ልጅ ነኝ ብሎ የሚጠራውን እኩል ያክል የሰው ልጅ ነኝ ብሎ የሚጠራውንም በዛው እኩል ይጠራል። ለምን? የሰው ልጅነት እንደዛ ስለሆነ፣ እግዚአብሔር ሰው ብሎ የጠራው እሱን ስለሆነ። የሰው ልጅ የእግዚአብሔር ልጅ፣ የሰው ልጅ የእግዚአብሔር መገለጥ ነው። የሰው ልጅ የእግዚአብሔር መብራራት ነው። የሰው ልጅ የእግዚአብሔር መተረክ ነው። የሰው ልጅ የእግዚአብሔር በሰው መምጣት፣ መፈለግ፣ መገለጥ፣ መታየት ውጤት ነው። ስለዚህ ወገኖች ሆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር መለኮትነትን፣ አባትነትን ማለት መለኮትን በአባትነት ደርዝ፣ በአባትነት dimension እንደገለጠ እንዳሳየ ሁሉ ሰውም አባት ልጄ ብሎ የሚጠራው፣ አባት ሰው ብሎ የሚጠራው፣ አባት ሰው ብሎ የፈጠረው ሰው ይሄ ነው ብሎ ነው ያሳየን። ለዚህ ነው ሰው ሆኖ ስለሞተ ነው ያዳነን አይደለ? ፍጹም ሰው ማለት እሱ ስለሆነ፣ ስለዚህ ሰው ማለት ይሄ ነው። በቃ ሰው ማለት ይሄ ነው። ሰው ማለት ምንድነው? ይኸው ማንን ይመስላል? ኢየሱስን ይመስላል። የናዝሬቱ ኢየሱስን ይመስላል። የትኛው ሰው? እግዚአብሔር ሰው ብሎ የሚጠራው ሰው ማንን ይመስላል? ኢየሱስን ይመስላል። አዎ፣ ብዙ ጊዜ ስለ ኢየሱስ ስናስብ ስለ 3 ዓመቱ አገልግሎት ስለሆነ የምናስበው ኢየሱስን ብዙ ጊዜ የሚመስለን አገልጋይ ነው፣ የሆነ ሰባኪ ነው፣ የሆነ ነብይ ነው፣ የሆነ አስተማሪ ነው፣ ከዛ ደግሞ የሆነ ታምር የሚሰራ ነው፣ የሆነ የሚያስደንቅ ነው። አእምሯችን የተሞላው፣ አእምሯችን የተቀነባበረውና የተያዘው በዚህ perspective ስለሆነ ነው። ግን እግዚአብሔር እያለ ያለው፣ እየተናገረ ያለው፣ 30 ዓመት ሲያመላልሰው እየነገረን ያለው ነገር ሰው ማለት ይሄ ነው። ከዚህ ያነሰ ሰው ለኔ የለኝም። ሰውን ስፈጥረው ይሄንን ነው። አሁንም በዚህ ክብር፣ በዚህ ኃይል፣ በዚህ አቅም፣ በዚህ ማንነት፣ በዚህ ችሎታ፣ በዚህ አብርሆትና በዚህ ምንድነው መገለጥ ውስጥ ሰውን መልሼ በክርስቶስ ኢየሱስ እፈጥረዋለሁ ሲል ነው ይህንን ያመጣው። ስለዚህ ሰው ሊገባን ይገባል ማለት ነው። ሰው እንዲገባን ኢየሱስን ማወቅ አለብን። ኢየሱስን ማየት አለብን። ኢየሱስን መመልከት አለብን። ኢየሱስን መረዳት አለብን። ኢየሱስን በመገለጥ በአብርሆት ማወቅ አለብን። ሰው ማለት ስንል ኢየሱስን እናያለን። አምላክ ማለትም ስንል ኢየሱስን እናያለን። ለምንድን ነው ኢየሱስን የምናየው? ምክንያቱም እርሱ God incarnated ስለሆነ፣ ፍጹም አምላክ ስለሆነ፣ ፍጹም መለኮት ስለሆነ፣ እንደዛው ፍጹም መለኮት እንደሆነ ፍጹምም ሰው ነው። ሰው ዲዛይን የተደረገው አምላክን ለመሸከም ነው። ሰው ዲዛይን የተደረገው አምላክን ለመግለጥ ነው። ሰው ዲዛይን የተደረገው ይሄ የማይታየው፣ የማይጨበጠው፣ የማይነካው uncomprehended የሆነው እግዚአብሔር comprehended ሆኖ ታይቶ ተጨብጦ እንዲገለጥ ነው፣ እንዲታይ ነው፣ እንዲወጣ ነው፣ እንዲብራራ ነው ወገኖች። ስለዚህ ዛሬ ስለ ሰው ያለን ምልከታ መስተካከል አለበት። ለዚህ ነው እግዚአብሔር he is willing to give himself in the cross፣ በመስቀል ራሱን ሊሰጥ የወደደው፣ በመስቀል ራሱን ሊገልጥ የወደደው፣ በመስቀል ራሱን ሊያመጣ የወደደበት መሰረታዊ ምክንያቱ ሰው ለ God precious ነው። ለማንም precious አይደለም። ሰው ለማንም፣ ለመንግስት አይደለም፣ ለተባበሩት መንግስታት አይደለም፣ ለሀብታም ሀገሮች አይደለም። ማለት ብዙ ጊዜ ሰው እንደ ጥሬ ዕቃ ሊታይ ይችላል፣ እንደ ግብአት ሊታይ ይችላል፣ እንደሆነ ነገር ዓላማ ማስፈጸሚያ ሊታይ ይችላል። ለእግዚአብሔር ግን ሰው የእግዚአብሔር መተረክ ነው፣ መብራራት ነው፣ መምጣት ነው፣ መውጣት ነው፣ መዳሰስ ነው፣ መነካት ነው። እግዚአብሔር መውጣት ይፈልጋል ወገኖቼ፣ መታየት ይፈልጋል። ባለሆቱ መምጣት ይፈልጋል። እግዚአብሔር ከሚኖርበት ከማይታየው ዓለም ወደሚታየው ዓለም መግባት ይፈልጋል፣ መውጣት ይፈልጋል። እርሱም በማ በኩል ነው? በሰው በኩል ነው። So the only entrance to this world is for God is man ነው። እግዚአብሔር የእግዚአብሔር መገለጥ ስለሆነ እግዚአብሔር የሚመጣበት አይደለ? በስሜቱ ይመጣበታል፣ በፍቃዱ ይመጣበታል፣ በእውቀቱ ይመጣበታል። የእግዚአብሔርን attribute፣ የእግዚአብሔርን character ኦች የሚገልጥ ሆኖ ሰው ዲዛይን ተደርጓል። የእግዚአብሔርን አቅም የሚገልጥ ሆኖ ማለት ነው። የትኛውን አቅሙ? የጥበብ አቅሙን፣ የፍቅር አቅሙን፣ የመውደድ አቅሙን፣ የቸርነት አቅሙን። ለዚህ ነው ዮሐንስ ሲናገር እዩ አለ። ምንድን ነው የምናየው? እግዚአብሔር ልጆቹ ተብለን ልንጠራ አላፈረብንም፣ አላፈረብንም፣ አላፈረብንም አለ። እንዲሁም ነን ወገኖች፣ እኛ የእግዚአብሔር ፍቅር መገለጫ ነን። ሰው የእግዚአብሔር ፍቅር መገለጫ ነው። ሰው የእግዚአብሔር ፍቅር መታያ ነው። አሁንም በመስቀል ላይ ያየነው ነገር ምን ያህል እግዚአብሔር ሰውን አፍቃሪ ነው የሚለን አየን።
ምን ያህል by the way መስቀል ያሳየን ይህንን ነው። አስደናቂ ነገር አሳይቶናል። እግዚአብሔር ሰው በምንም አይነት ሁኔታ ውስጥ ቢገኝ፣ በምንም condition ውስጥ ቢገኝ God is willing to pay any price to save humanity፣ መልሶ ወደ ሰውነት ለመመለስ አይደለ? ኃጢአት ምንድን ነው ያደረገው? ሰውን ከእግዚአብሔር ክብር አዋረደው። ከየትኛው ክብር? እግዚአብሔርን ከመግለጥ ክብር፣ እግዚአብሔርን ከማሳየት ክብር፣ እግዚአብሔርን ከማውጣት ክብር፣ እግዚአብሔርን display ከማድረግ ክብር አወረደው። ከዛስ አሁን ምን አደረገው? ከሆነው ከማንነቱ ከ identity ው አውጥቶ ጣለው። እግዚአብሔርስ ምን አደረገ? መልሶ የሚከፈለውን ሁሉ ዋጋ ከፍሎ ምን አደረገው? ወደዛ ክብር መለሰው። ወደዛ ክብር መለሰው። ስለዚህ ወገኖች እኛ ቀድመን የተቀሰቀስን፣ የነቃን፣ መዳንን ያገኘን፣ ወደ እግዚአብሔር ክብር የገባን ሰዎች ወደ እግዚአብሔር ክብር ያልገቡትን ወንድሞቻችንን እህቶቻችንን ስናያቸው ምንድነው ማለት ልንገዛ ማለት treasure ዋጋ ያለው ድንቁ ነገር ሰው ስለሆነ እግዚአብሔር ያለውን ሁሉ ያለኝ የሚለው ልጁን ነው። እሱን ሸጦ ሰውን ገዛ፣ ሰውን ገዛ፣ ሰውን ገዛ። ለምን? ሰው ውስጥ የሚገለጠው፣ የሚታየው፣ የሚዳሰሰው፣ የሚነካው፣ የሚወጣው እርሱ ስለሆነ፣ ስለዚህ ለሰው ያለን ምልከታ መቀየር አለበት። በማን እይታ? በእግዚአብሔር እይታ። ሰው የእግዚአብሔር መምጫ ነው፣ የእግዚአብሔር መገለጫ ነው። እግዚአብሔር ይባርካችሁ።